የአየር ንብረት ጥበቃን የተመለከተ አውደ ጥናት ተካሄደ። በዋናነት የአፍሪካን ንብረት በተመለከተ እንደ አህጉር ያለንን አቋም ለማሳየት፣ ስልታዊ ዘዴዎችን ለማንጸባረቅ፣ ያለን አንድነትና ዘላቂ ውጤታማነት ላይ ትኩረት መስጠትን ዓላማን ያደረገ ስብሰባ እሁድ ጳጉሜ 2 2017 ዓ.ም በስካይላይት ሆቴል ተካሂዷል።
We acknowledge Africa's enhanced ambition in its NDSs, yet stress that our continent, though least responsible for emissions, suffers the most severe consequences.
በመክፈቻ ጸሎት በተጀመረው በዚህ መርሃ ግብር ላይ ሁሉም ሰው በእምነት ሳይለያይ የአየር ንብረትን መጠበቅ ላይ ተመሳሳይ ቁርጠኝነት ማሳየት አለበትም ተብሏል።
የዛሬ ወርክሾፕ በ interfaith በኢትዮጵያ ያሉ የሃይማኖት ተቋማት በ climate change ላይ ወይም የአካባቢ ለውጥ፣ የአየር ለውጥ ላይ የሚደረገውን የአፍሪካ climate change summit ን ዛሬ የኛ አቋም ምንድን ነው? የአዲስ አበባ የሃይማኖት ተቋማት በ climate justice ላይ ያለንን declaration ለማሰማት የተሰበሰበን ስብሰባ ነው።
I think this is what we are looking for at the level of the continent. As Catholic Church, we are
ይሄ በአፍሪካ ደረጃ የምንፈልገው ነገር ይመስለኛል። እንደ ካቶሊክ ቤተ ክርስቲያን ከሌሎች ተመሳሳይ አስተሳሰብ ካላቸው ቤተ እምነቶች ጋር እየሰራን ነው። ሁሉም በአየር ለውጥ ጥበቃ ላይ መነሳቱ ደስ ይላል።
Themselves with our communities to fight for climate change.
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ከአክት አሊያንስ ጋር በመተባበር ባዘጋጀው በዚህ አውደ ጥናት ላይ አፍሪካ በለም መሬት፣ በጫካዎች ጥራት፣ በወንዞች ሙላትና በአጠቃላይ የተፈጥሮ ጸጋ የታደለች አህጉር መሆኗና ይህም የእግዚአብሔር ስጦታ ሆኖ የተበረከተላት ምድር እንደሆነች ተገልጿል። የእምነት አባቶች ያላቸውን ተሰሚነትና ተጽዕኖ ፈጣሪነት በመጠቀም በሙሉ አህጉሪቷ ላይ የአየር ንብረት ጥበቃን በተመለከተ ከፍተኛ ሚና እየተጫወቱ መሆናቸው ተጠቅሶ በዕለቱ በተካሄደው ውይይት ላይ ከተለያዩ አፍሪካ ሀገራት የመጡ ተሳታፊዎች ከግለሰብም ከተቋማትም የሚጠበቁ ነገሮችን ጠቁመዋል።
በካቶሊክ ቤተክርስቲያን በጣም ጠንካራ መልእክት የሚባለው ከዛሬ 10 ዓመት በፊት Pope ፍራንሲስ ያወጡት መልእክት አለ፣ Laudato Si። እግዚአብሔር የፈጠረው ሁሉ ነገር ከመጀመሪያ ጀምሮ መልካም ነበረ። ይህ መልካም ነገር በሰዎች ጣልቃ ገብነት የተበላሸ ያለውን መልሶ ማዳን ማስተካከል ይኖርብናል። ይህ ነው የካቶሊክ ቤተክርስቲያን አቋም።
ዛፎችን በስፋት መትከል፣ የሚያጋጥሙ ችግሮችን ወደ መልካም ዕድል ቀይሮ የመፍትሄ አካል ማድረግ እንዲሁም የሃይማኖት ተቋማት ድምፃችንን አንድ ከማድረግ አንጻር መሰራት አለበት የሚሉ የእልባት አቅጣጫዎች ከተነሱት ጥቂቶቹ ናቸው።
As a Catholic Church, our commitment is inspired by Laudato Si.
እንደ ካቶሊክ ቤተ ክርስቲያን መነሻችን ላውዳቶ ሲ ነው። ነገሮች ግን በሚፈልገው ፍጥነት እንዳልሄዱ ተገንዝበን እኛ ካቶሊካውያን በዓለም አቀፍ ደረጃ መንቀሳቀስ ጀምረናል። በዚህ ዙሪያ እየተጠቁ ላሉ ሁሉ ልንደርስላቸው እንፈልጋለን።
Those who are suffering from climate change.
ይህ ከፖሊሲ ያለፈና እየጠፋ ያለውን የአየር ንብረት ህልውናን ማስመለስ እንደሆነ አጽንኦት በተሰጠበት በዚህ መድረክ ይህን ከፖለቲካም ከኢኮኖሚም የሚሻገር መንፈሳዊና የቢሊዮን አፍሪካውያን ሞራል የተመለከተ አንኳር ሐሳብ መሬት ለማውረድ ትልቁ መሳሪያ የአፍሪካውያን የእምነት ጥንካሬና አህጉር በቀል ጥበብ ሊሆን እንደሚገባ ተጠቁመዋል። በስብሰባው የተነሱ ሐሳቦችና ትንታኔ የተሰጠባቸው ርዕሰ ጉዳዮች ከዚህ ቀደም ሐምሌ 22 2024 በተካሄደው የመጀመሪያው አውደ ጥናት ላይ ቀርበው በስፋት ውይይት የተደረገባቸውና በቀነ ቀጠሮ የተላለፉ ነጥቦች ነበሩ።